በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን ለበዓለ ሆሳዕና በሰላም አደረሳችሁ አደረሰን። የዐቢይ ጾም ስምንተኛ ሳምንት ሆሳዕና። ሆሳዕና ማለት ምን ማለት ነው? ሆሳዕና ለምን ቀለበት እናስራለን? በሆሳዕና ጌታችን ለምን በአህያ ላይ ተቀመጠ? በሆሳዕና ለምን ዘንባባ እንይዛለን? የሚለውን አንድ ባንድ እናያለን። ሆሳዕና ማለት ምን ማለት ነው? ሆሳዕና ማለት የዕብራይስጥ ቃል ሲሆን ትርጉሙ እባክህ አሁን አድን፣ አሁን ባርክ ማለት ነው። በሰሞነ ሕማማት ጸሎተ ፍትሐት፣ ጸሎተ አስተስርዮ ስለማይፈጸም ጸሎተ ፍትሐትና አስተስርዮ የሚደረገው በዚህ ዕለት ነው። በሆሳዕና ዕለት እጃችንን እንደ ቀለበት ማሰራችን የምን ምሳሌ ነው ቢሉ፣ አንደኛው ጌታ ለአዳም የሰጠው ቃል ኪዳን ማስታወስ፣ ከልጅ ልጅ ተወልጄ አድንሃለሁ ያለውን የተስፋ ቃል ለማስታወስ፣ ሁለተኛው ጌታ ለእመቤታችን የገባላት ቃል ኪዳን ተምሳሌት ነው። ሶስተኛው ጌታ ለእስራኤላውያን የሰጣቸው ቃል ኪዳን ተምሳሌት ነው። አራተኛው ጌታ ለአዳም ከሰይጣን ግዛት ነፃ እንዳወጣው ሁሉ እኛንም ከሰይጣን ግዛት፣ ከመከራ ሥጋ፣ ከመከራ ነፍስ፣ ከክፉ ኃጢአት አወጣን፣ ማረን፣ ለንስሐ ሞት አብቃን፣ ከቤትህ አትለየን፣ ለቸርነትህ ይቅር በለን ስንል ለጌታ ዳግም ላናጠፋ ቃል የምንገባበት ቀን ነው። ጌታችን በዕለተ ሆሳዕና ለምን ፈረስ ላይ አልተቀመጠም ቢሉ ትንቢትንና ተምሳሌትን ለመፈጸም ነው። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ። እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህይቱ ግልገል ውርንጫይቱም ላይ ተቀምጦ ወደ አንቺ ይመጣል። ትንቢተ ዘካርያስ ምዕራፍ 9 ከቁጥር 9። በአህያ መቀመጡ አንደኛው ትሕትናን ለማስተማር፣ ሁለተኛው የሰላም ዘመን ነው ሲል፣ ሶስተኛው ለፈለጉት ሁሉ የቅርብ አምላክ ነኝ ሲል በንጽህና በየዋህነት ለሚኖሩ ምዕመናን አድሬባቸው እኖራለሁ ሲል ነው። አራተኛው አህዮቹ ትሑት ናቸው፣ ረጋ ብለው ነው የሚሄዱት። በቀላሉ ትመጣበታለህ፣ በቀላሉ ትይዘዋለህ፣ እንደፈለግ ታዘዋለህ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ ዘንባባ የመነጠፉ ሚስጥር ምንድን ነው ቢሉ፣ አንደኛው ዘንባባ ይስሐቅ በተወለደበት ጊዜ ደስ ብሎ አብርሃም ዘንባባ ይዞ እግዚአብሔርን አመስግኗል። ሁለተኛው ዘንባባ ደርቆ እንደገና ሕይወትን ይዘራል፣ የደረቀ የምታለመልም አምላክ ነህ ሲሉ ነው። ሶስተኛው ዘንባባ የሰላም ምልክት ነው፣ የሰላም አምላክ ነህ ሲሉ ነው። አራተኛው ዘንባባ የደስታ መገለጫ ነው። አንተ ደስ የምታሰኝ ሐዘናችንን የምታርቅልን አምላክ ነህ ሲሉ ነው። ዘንባባ እሾሃማ ነው፣ አንተ ሕያው አሸናፊ አምላክ ነህ ሲሉ ነው። ስድስተኛው ዘንባባ እሳት አይበላውም ለብልቦ ይተወዋል እንጂ። ጌታም አንተ ባህሪ የማይመረመር ነው ሲሉ ነው። ሕዝበ በልባቸው ሌላ ስንት አይነት ቅጠል አነጠፉለት ምን ምን ቢሉ ልብሳቸውን ማንጠፋቸው ለክብር መገለጫ ነው። ሌሎችም ሶስት አይነት ቅጠልም አነጠፉለት። ዘንባባው የቴምር ዛፍ፣ የወይራ ዛፍ አነጠፉለት። ትልቋም አህያ በምን ትመሰላለች? ውርንጭላዋስ ብትሉ ትልቋ አህያ የኦሪት ምሳሌ ናት። ትልቂቱም አህያ ሸክም የለመደች ናትም ሕገ ኦሪትም የተለመደች ሕግ ናትና የእስራኤል ምሳሌ ነው። ትልቅም አህያ ሸክም እንደለመደች ሁሉ እስራኤል ሕግ ለመፈጸም በሕግ ለመመራት ለመራመድ የሚሄዱ ናቸው። የአዳም ተምሳሌት ነው። አዳም ሸክም የበዛበት ነበርና። ውርንጭላዋስ ቢሉ በሕገ ወንጌል ትመሰላለች። ምክንያቱም ወንጌል ኢየሱስ ክርስቶስ የመሰረታት የእስራኤል አዲሷ ሕግ ናትና ባሪያ ትመሰላለች። ትንሿም አህያ ሸክም የለመደች አይደለችም። እንዲሁም በአሕዛብም ሕግህን ለመቀበል የመቀበልም የለመዱ አይደሉም፣ ለሕግህም አዲስ ናቸውና የእመቤታችን ምሳሌ ናት። የዓለም ሸክም አቅልላለታለችና እመቤታችን ትመሰላለች። እመቤታችንም ድህነት ምክንያት ጌታን የተሸከመች ንጽሕት እንከን የሌላት ናትና። ሆሳዕና በዓል። ሆሳዕና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት በስምንት የዐቢይ ጾም እሁዶች አንዱ የመጨረሻው ሳምንት ተብሎ የሚጠራው ትንሣኤ ቀድሞ የሚገኘው ሕማማት መግቢያው ዋዜማ ነው። ሆሳዕና አስቀድሞ ካለው ረቡዕ ጀምሮ የሚታሰብ ታላቅ የቤተ ክርስቲያን የባህል ቀን ሲሆን በዚህም ሰንበት በዋዜማዎች ዕለታት የሚዘመረው ጾመ ድጓ፣ ሆሳዕና በአርያም፣ ሆሳዕና ለወልደ ዳዊት፣ ዕለተ ሆሳዕናሁ አርያይ ወዘተ በማለት ሆሳዕና የሚል ቃል ቅዱስ ያሬድ ለሌሎችም አባቶች በየቦታው እየጠቀሱትና እየተዘዋወሩ በአህያ ውርንጭላ ላይ ተቀምጦ ኢየሩሳሌም የገባበትን ሁኔታ እየተረከ ቅዳሴ ሆሳዕና በአርያም የተባለ በሽማግሌዎችና በሕፃናት እንደ አንደበት በደጋጎች ልሳን ሳይቀር እየተመሰገነ ወደ ቅድስት ሀገር ኢየሩሳሌም በክብር ሲገባ ለሰጣቸው ለተቀደሰ ሰላሙና ፍቅሩ መታሰቢያ ሆኖ የተሰጠ ነው። አስቀድሞም በነቢያተ እግዚአብሔር ዘካርያስ እንደተናገረው አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያ በአህያይቱም ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል፣ ሰላም ይናገራል። ትንቢተ ዘካርያስ ምዕራፍ 9 ከቁጥር 9። ሁሉም ፈጥነው ለልብሳቸው ወሰዱ፣ በሰገነቱም መሰላል አረጉ ላይ እግሩንም በታች አነጠፉ። ቀንደ መለከትም ተነፋ፣ እዩ ነገአ ሰአል አሉ በማለት ሲደረግለት የሚገባው ገልጿል። በድጋሚ እንኳን ለዕለተ ሆሳዕና በሰላም በጤና አደረሳችሁ አደረሰን። እግዚአብሔር አምላክ የትንሣኤው ሰው ይበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።